بسم الله الرحمن الرحيم. الحمد لله الذي خلق السماوات والأرض وجعل الظلمات والنور. الحمد لله حمدا كثيرا طيبا مباركا فيه كما ينبغي لجلاله وعظم سلطانه. اللهم صل وسلم وبارك على سيدنا وحبيبنا محمد صلوات ربي وتسليماته عليه. قال الله أصدق القائلين في كتابه العظيم بعد نقول بسم الله الرحمن الرحيم. وإذا وقع القول عليهم أخرجنا لهم دابة من الأرض تكلمهم أن الناس كانوا بآياتنا لا يوقنون. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. آمين يا رب العالمين. السلام عليكم ورحمة الله وبركاته። ይህ ወለሁ ኩሉ ሸይኢን የተሰኘው ፕሮግራማችን ክፍል 25 ነው። ባለፈው በክፍል 24 ላይ የሰማናኛውን አያ إنك لا تسمع الموتى ولا تسمع الصم إذا ولوا الدعاء إذا ولوا مدبرين وما أنت بهاد العمي عن ضلالتهم إن تسمع إلا من يؤمن بآياتنا فهم مسلمون ብለን ነበር ያቆምነው። ዛሬ ከ82ኛው አያ እንቀጥላለን። ምናልባት ዛሬ ፕሮግራሙ ኢንሻአላህ እንጨርሳለን ብዬ ተስፋ አደርጋለሁ። ሱረቱል ነምል ማጠቃለያዋ ሶስት ነገሮችን ያወራል ብያለሁ። ስለ ቁርአን ያወራል፣ ስለ ዳግም መቀስቀስ ያወራል፣ ነብዩን ያናግራል ብያለሁ። አሁን የሚያወራው ስለ ዳግም መቀስቀስ፣ በትንሳኤ ቀን የሚከሰተው፣ የትንሳኤ መዳረሻ ላይ የሚከሰተውን ነገር የሚያስቃኝ ነው። ባለፈው ክፍል 24 ላይ ልብ በሉ፣ ስለ ነቢ ስ ሰለም ዳዕዋ አንስተን ነበረ። የቁረሽ ህዝቦች የሚንቀሳቀሱ ግን ሙታን ናቸው፣ ልቦናቸው የሞተ ነው። ቁሉቡሁም መይት ብለናል። መስማት ስለማይጠቀሙ እንደ ደንቆሮች ናቸው፣ አይተው ስለማይገሰጹ እንደ እውሮች ናቸው ብሎ ገልጿቸው ነበር። ስለዚህ እነሱ ነቢ ስ ሰለም አጥሐር ረጁል፣ ንጹህና ቅዱስ የሆነው ነቢይ የሚነግራቸውን ቁርአን፣ የሚያነብላቸውን ቁርአን መስማት ፈቃደኛ ካልሆኑ እና አላህ ጤነኛ ሰውነት ሰጥቷቸው ከሰውነት ይልቅ እንስሳነትን ስለመረጡ ነገ የትንሣኤ ቀን እንስሳ ታናገራቸዋለች ይላል። ምክንያቱም ሰውነትን ክብርን የሚያስጠብቅ revelation፣ መለኮታዊ መገለጥ መጥቶላቸው ፈቃደኛ አይደሉም። የሰውነት ክብር ማማ ላይ ከፍ ሊያደርጋቸው የመጣ ነብይን መቀበል አልፈለጉም። ስለዚህ ወደ ሰውነት ክብር ሊያወጣችሁ የሚችል ነብይ ልኬ ካልሰማችሁት፣ ወደ ሰውነት ክብር ከፍ ሊያደርጋችሁ የሚችል ቁርአን ልኬ ካልተጠቀማችሁበት እና መስማት ፈቃደኛ ካልሆናችሁ፣ ደንቆሮ ከሆናችሁ ነገ የትንሣኤ ቀን እናንተ ልክ እንደ እንስሳ treat ትደረጋላችሁ። وإذا وقع القول عليهم፣ وإذا وقع القول عليهم ማለት በእነሱ ላይ ቃል ኪዳኑ ተፈጻሚ በሚሆንበት ጊዜ። የትኛው ቃል ኪዳን? ነገ የጀሃነም ይሆናሉ የሚለው ቃል ኪዳን ተፈጻሚ በሚሆንበት ጊዜ أخرجنا لهم ለነሱ እናወጣላቸዋለን፣ دابة دابة ፍጡር እናወጣለን፣ من الأرض ከምድር፣ تكلمهم ታናግራቸዋለች ይላል። እንግዲህ በተለያዩ ሐዲሶች ላይ እንደተገለጸው፣ በተለይ በሰሒህ ሙስሊም ሐዲስ ላይ እንደተዘገበው ትንሣኤ ከመምጣቱ በፊት የትንሣኤ መቃረቢያ ታላላቅ የሆኑ አስርት ምልክቶች አሉ። ከአስሩ ምልክቶች መካከል አንዱ ከምድር የምትወጣ ፍጡር አለች። ይህች ፍጡር ታናግራቸዋለች ይላል። ከሃዲዎችን ታናግራቸዋለች። አሁን እንዴት ነው የምታናገራቸው? ከይፍያውን አናቅም። ቁርአን ውስጥ ካሉ ሙተሻቢህ ሐሳቦች መካከል አንዱ ነው። Absolutely እንትን understand ማድረግ አንችልም። ይሄንን የምንረዳው ግን ምንድነው? ከመጀመሪያው ካሉ ከ80ኛው ካሉ አያቶች ጋር የምንረዳው ራሳቸውን እንደ እንስሳ ስለቆጠሩ፣ እንስሳዊ የሆነ ባህሪ ስላሳዩ ነገ የምታናገራቸው እንስሳ ናት።
ይቺ ዳባ የት ነው ያለችው? ይቺ ዳባ ምን አይነት ዳባ ናት? ተፍሲር መጽሐፎች ላይ ብዙ ነገር ተጽፈዋል። እሱን እዚህ ማምጣት አልፈልግም። በአጭሩ ግን ልላችሁ የምፈልገው ነገር የትንሣኤ ቀን ከምድር የምትወጣ ፍጡር አለች። ይህቺ ፍጡር በአላህ የካዱትን እንስሳዊ ባህሪን የመረጡትን ታናገራቸዋለች። أخرجنا لهم دابة من الأرض تكلمهم ታናገራቸዋለች። أن الناس كانوا بآياتنا لا يوقنون بمعنى بأن الناس كانوا بآياتنا لا يوقنون ሰዎች በእኛ አያቶች ስለማያምኑ በዚህ ምክንያት ነው። በሰበብያው محذوف ሆኗል፣ ተደብቀዋል። ምን ለማለት ፈልጌ ነው? ለምንድን ነው እንስሳ ወጥታ የምታናገራቸው? ምክንያቱም በአላህ አያቶች لا يوقنون የሚያምኑ አልነበሩም። አያት ሲባል እዚህ آيات كونية ሊሆን ይችላል፣ آيات قرآنية ሊሆን ይችላል፣ universe ኡን ሊሆን ይችላል፣ ወይም ቁርአን ሊሆን ይችላል። آيات كونية ና آيات تنزيلية ስለሚባሉ ማለት ነው። ሁለቱንም آيات تكوينية ይሁን آيات تنزيلية ን يوقنون አልነበሩ። يفترض ከነሱ የሚጠበቀው የነበረው لازم يوقنون በአላህ አያቶች የቂን ሊኖራቸው ይገባ ነበር። ልክ ስለ አማኞች መጀመሪያ ፔጁ ላይ ምን ብሎናል? ويقيمون الصلاة ويؤتون الزكاة وهم بالآخرة هم يوقنون ብሎ ነበር። አማኞች በአኼራ ጉዳይ ላይ የቂን አላቸው፣ በአላህ አያቶች የቂን አላቸው። እነዚህስ ከሃዲ ግን በአላህ አያት የቂን የለውም። ስለዚህ أن الناس كانوا بآياتنا لا يوقنون ሰዎች በአላህ አያቶች የቂን ስላልነበራቸው እነዛ በአላህ አያቶች የቂን ያልነበራቸው ሰዎች እንስሳ ታናገራቸዋለች ይላል። እሺ ይቅርታ፣ 83ኛው አያ ويوم نحشر من كل أمة فوجا ከእያንዳንዱ ትውልድ ቡድኖችን በምንቀሰቅስበት ጊዜ ممن يكذب بآياتنا በእኛ አያቶች ሲያስተባብሉ የነበሩ ከእያንዳንዱ ትውልድ። እንግዲህ እያንዳንዱ ትውልድ የነቢ ስ ሰለም ትውልድ አለ፣ የኑሕ ትውልድ አለ፣ የሎጥ ትውልድ አለ፣ የሳልሕ ትውልድ አለ፣ የሁድ ትውልድ አለ፣ የኢብራሂም ትውልዶች አሉ። ከእያንዳንዱ ትውልድ አላህ በአላህ የካዱትን ممن يكذب بآياتنا በአላህ አያቶች ሲያስተባብሉ የነበሩትን ሰበስባቸዋለሁ ይላል። ልክ አማኞች እንደሚሰበሰቡ ሁሉ ከሃዲዎች ممن يكذبون يصدقون ተስዲቅ ያደረጉት በአንድ በኩል የካዱት ደግሞ በአንድ በኩል ይሰበሰባሉ ከእያንዳንዱ ትውልድ። ويوم نحشر من كل أمة فوجا ممن يكذب بآياتنا فهم يوزعون فهم يوزعون بمعنى فهم يحبسون እያንዳንዱ በሰልፍ በሰልፍ እንዲቆሙ ይደረጋል። አንዳንድ ጊዜ ሱብሃንአላህ እኮ dramatic በሆነ መንገድ እኮ ነው የአኼራን imagine እንድናደርገው በጣም descriptive በሆነ መንገድ፣ ገላጭ በሆነ ስዕላዊ ስዕል ከሳች በሆነ መንገድ ነው አላህ የሚያስረዳን። فهم يوزعون እንዲሰለፉ ይደረጋል። ስለ ሱለይማን ሲነግረን وحشر لسليمان جنوده من الجن والإنس والطير فهم يوزعون ብሎን ነበር። ለሱሌይማን ከሰዎች፣ ከጅኖች፣ ከአዋፍት የሆኑ ወታደሮች ይሰለፉለታል ብሎ ነበር። አሁን ደግሞ በአላህ አያቶች آيات تكوينية ሊሆን ይችላል፣ آيات تنزيلية በመለኮታዊ መገለጥ ሊሆን ይችላል፣ ወይም በአጽናፉ ዓለም ሲያስተባብሉ የነበሩ ከእያንዳንዱ ነቢይ ትውልድ በሰልፍ በሰልፍ እንዲቆሙ ይደረጋሉ። حتى إذا جاءوا قال أكذبتم بآياتي በእኔ አያቶች ነው ያስተባበላችሁት ይላቸዋል አላህ። በእኔ አያቶች آيات تكوينية፣ آيات تنزيلية በእኔ አያቶች በዚህ universe ኡን ራሱ የአላህ እኮ አያት ነው። እያንዳንዱ ሰው የአላህ آيات من آيات الله ነው። أكذبتم بآياتي ولم تحيطوا بها علما ምንም አይነት እውቀት አልነበራችሁም። በነገራችን ላይ እዚህ ምድር ላይ ሰው ሆኖ የአላህ አያቶች እውቀት የሌለ የለም። የእውቀታችን ሊለያይ ይችላል ደረጃው፣ ግን ፀሐይን አይቶ ጨረቃን አይቶ የአላህን አያቶች ጋር ነው ሁሌ የምንኖረው። እኛ ሁሌ ከአላህ አያቶች ጋር ነው የምንኖረው። ولم تحيطوا بها علما ምንም እውቀት አልነበራችሁም ለዛ ነው የካዳችሁት ብሎ ይጠይቃቸዋል። أم ماذا كنتم تعملون እሺ ምን ነበር ታዲያ ስታደርጉ የነበረው? ምን ነበር ስታደርጉ የነበረው? ዛሬ ይሄ ጥያቄ አላህ ዘንድ ነገ እኛ ከመጠየቃችን በፊት ዛሬ ራሳችንን መጠየቅ አለብን። ምንድን ነው እያደረኩ ያለው? أم ماذا كنتم تعملون ምን ነበር ስትሰሩ የነበረው? አንዳንድ ሰው አይታችኋል፣ ይበላል፣ ይጠጣል፣ ይሰራል፣ ይተኛል፣ ይነሳል። በቃ ይሄ ነው ህይወቱ። ሰላት የለም፣ ኢማን የለም። በቃ ምንም የማያገባው ሰው አለ። ይበላል፣ ይጠጣል። ኧረ እኔ ሃይማኖት ምናምን የሚያገባኝ ነገር የለም ይላል። ماذا كنتم تعملون ምን ነበር ስትሰሩ የነበረው ነገር? ዛሬ ራሳችንን መጠየቅ አለብን። ምንድነው እኔ እየሰራ ያለሁትኝ? ምንድነው? ምንም እንኳን ይሄ አያ ለካፊር ቢሆን የሚባለው ግን እኛ ነገ ዕጣ ፈንታችን ምን እንደሆነ አናውቀውም። ዛሬ ላይ ምን እየሰራን እንደሆነ በጣም ልንመረምረው ይገባል። أم ماذا كنتم تعملون ووقع القول عليهم بما ظلموا فهم لا ينطقون ይላል። ووقع القول عليهم በእነሱ ላይ የቅጣቱ ቃል ተፈጻሚ ሆነ ይላል።
85ኛው አያ፣ بما ظلموا፣ بسبب ما ظلموا፣ በዙልማቸው ምክንያት። ዙልም بمعنى يقصد هنا الشرك الكفر፣ ሽርኩን ክፍሩን ዙልም ብሎ ይጠራል። بما ظلموا إن الشرك لظلم عظيم እንደሚለው ሱረቱ ሉቅማን ላይ። فهم لا ينطقون፣ نطق to say a word ነው። አንድ ቃል እንኳን መናገር አይችሉም የዛን ይላል። فهم لا ينطقون لا يتكلمون፣ ምን አንድ የሚናገር የለም፣ ስልጣን የላቸውም፣ authority የላቸውም የሚናገሩበት። ألم يروا أنا جعلنا الليل ليسكنوا فيه والنهار مبصرا። الله أكبر። አሁን ስለ አኺራ ነበር አይደል የሚያወራው? ቀጥሎ ያለውን ተመልከቱ። آيات من آيات الله፣ ስለ አላህ አያቶቹ ይነግረናል። ألم يروا አይመለከቱም ነበር ይላል። أنا جعلنا الليل፣ ألم يروا አይመለከቱም፣ أنا جعلنا الليل ሌሊትን ليسكنوا فيه ሌሊትን መስከኛ ማረፊያ አላደረግንምን? والنهار مبصرا ቀንን ደግሞ ብርሃን አላደረግንምን የሚንቀሳቀሱበት? ለምንድን ነው እዚህ ስለ ሌሊት ማረፊያ ስለመሆኗ ጠዋት ቀን ደግሞ ብርሃን መሆኗን ይነግራል? ለምን? ስለ ቅያማ እያወራ ነው። ለምንድን ነው የሚነግረን ይሄ? This is a very beautiful አያ፣ በጣም ውብ የሆነ አያ ነው። አኼራን ማወቅ የምትፈልጉ ከሆነ፣ ስለ ዳግም መረዳት የምትፈልጉ ከሆነ እንቅልፋችሁን ይዩት። ሌሊት ማታ ላይ የምትተኙት እንቅልፍ የሞት ታናሽ ወንድም ነው። አንድ ቀን በዛው በተኛችሁበት ልትቀሩ ትችላላችሁ። ብርድ ልብሳችሁን ላያችሁ ላይ አደርጋችሁ እንደምትተኙ አልጋችሁ ላይ ወይ ፍራሻችሁ ላይ ወይ መሬት ላይ ነገ አንድ ቀን መሬት ተቆፍሮ ጉድጓድ ተቆፍሮ ላሕድ ውስጥ ትገባላችሁ፣ ቀብር ውስጥ ትገባላችሁ። ልክ ዛሬ ማታ ላይ ብርድ ልብስ እንደምትለብሱት ነገ አፈር ትለብሳላችሁ። ከዛም ጠዋት ላይ ብርድ ልብሱን ገፋችሁ ብድግ ብላችሁ ተነስታችሁ ከህዝብ ጋር እንደምትገናኙ እንደዚሁ ከመቃብራችሁ ደግሞ ብድግ ብላችሁ ተነስታችሁ فهم يوزعون ይሰለፉለታል እንዳለው يحشرون ويحشرون እንዳለ ትቀሰቀሳላችሁ። That is a beautiful ayah። ስለዚህ every morning is a sign of resurrection, every night is a sign of death። እያንዳንዱ ምሽት የሞት መገለጫ ነው። እያንዳንዱ እንቅልፍ የሞት መገለጫ ነው። እያንዳንዱ ጠዋት መንቃት ከእንቅልፍ መነሳት ደግሞ የዳግም መቀስቀስ ምልክት ነው። أكذبتم بآياتي፣ በዚህ አያት ነው የምታስተባብሉት። ألم يروا أنا جعلنا الليل ليسكنوا فيه والنهار مبصرا إن في ذلك لآيات፣ በቀንና በሌሊት ውስጥ በማታና በቀን ውስጥ በርካታ እኮ ድንቅ ድንቅ ታምራቶች አሉበት። لقوم يؤمنون፣ ማመን ለሚፈልጉ ሰዎች ነው። ታዲያ አንድ ሙስሊም ማታ ወደ መኝታው ሲሄድ ዛሬ ምን ሰርቻለሁ ብሎ ሂሳብ ካላደረገ፣ حاسبوا أنفسكم قبل أن تحاسبوا እንደተባለ፣ ራሳችሁን ሂሳብ አድርጉ ነገ ጌታ ፊት ቆማችሁ ሂሳብ ከመደረጋችሁ በፊት እንደተባለ፣ አንድ ሙስሊም ማታ ሲተኛ ስለ ራሱ ውሎ ካላሰበ፣ ስለ ነገ እቅዱ ካላሰበ፣ ስለ ህይወቱ ካላሰበ የሚለው እስትንፋስ፣ እያንዳንዱ እስትንፋስ ወደ ውጭና ወደ ውስጥ ማስገባት የሞት አይነት እንደሆነና we are in a process of dying፣ በሞት ሂደት ውስጥ እያለን በሞት ሂደት ውስጥ እየተጓዝን መሆኑን ካልተረዳ አንድ ሙስሊም፣ ይሄን ካልመረመረ በጣም አደጋ ላይ ነው ያለው። አደጋ ላይ ነው ያለው። ነቃ ልንል ይገባል። ويوم ينفخ في الصور፣ በመለከት ውስጥ በሚነፋበት ጊዜ። ብዙ ሰው መለከት በሚነፋበት ጊዜ ብሎ ይተረጉማል። ይሄን ሲያነብ አይደለም። በመለከት ውስጥ በሚነፋበት ጊዜ፣ መለከት ማለት ትራምፔት ማለት okay። በመለከት ውስጥ በሚነፋበት ጊዜ፣ እሺ፣ በመለከት ውስጥ በሚነፋበት ጊዜ ነው እንጂ መለከት በሚነፋበት ጊዜ አይደለም የሚለው። መለከት ውስጥ በሚነፋበት ጊዜ ففزع من في السماوات ومن في الأرض إلا ما شاء الله፣ አላህ የፈቀደለት ካልሆነ በስተቀር በሰማይ በምድር ውስጥ ያለ ፍጥረት በሙሉ ففزع ይላል። فزع ማለት በድንጋጤ በኃይለኛው ልብ ርዶ faint መንቀል ማለት ነው። ففزع من في السماوات ومن في الأرض፣ መለከት ውስጥ ሲነፋ እንዲህ ነው የሚሆነው። إلا ما شاء الله وكل أتوه داخرين፣ ሁሉም ለሱ ዝቅ ብሎ ነው የሚመጣለት ይላል። ለምን? هو الملك፣ ንጉሱ እሱ ስለሆነ። وكل أتوه داخرين፣ ዛሬ በአላህ ሲኩራራ የነበረ ነገ وكل أتوه داخرين ነው። ሁሉም ዝቅ ብሎ ነው የሚመጣለት። وترى الجبال تحسبها جامدة وترى الجبال ተራራን ትመለከታለህ ይላል። تحسبها እንዲህ ብለህ ነው የምታስባት፣ جامدة፣ جامدة የማይንቀሳቀስ ነገር፣ paralyzed የሆነ ማለት፣ የማትንቀሳቀስ አድርገህ ነው የምታያት ተራራ። ለምን? ተራራ symbol of strength ነው፣ የጥንካሬ ምልክት ነው። ተራራ የማይንቀሳቀስ ይመስልሃል። وهي تمر مر السحاب፣ የትንሣኤ ቀን ግን ሲመጣ አለ وهي تمر مر السحاب፣ ደመና ከስፍራው እንደሚለቅና እንደሚሄድ ተራሮች ልክ እንደ ደመና ብድግ ብለው ሲሄዱ ታያለህ። الله أكبر።
ምድርን ቆንጥጠው የያዙ ተራሮች እንደ ደመና ተነስተው ይሄዳሉ። وترى الجبال تحسبها جامدة وهي تمر مر السحاب صنع الله። ይሄ የአላህ አሰራር ነው ይላል። صنع الله የአላህ አሰራር ነው። الذي أتقن كل شيء ሁሉን ነገር በ perfection የሰራው ጌታ አሰራሩ ነው ይላል። አሰራሩ ነው። ዛሬ ተራራን የምድር ችካል ያረጋት ነገ እንደ ደመና አንስቶ ይወስዳታል ይላል። صنع الله ይሄ የአላህ አሰራር ነው። ማንም لا يناقش أحد لا يجادل أحد ማንም አላህን የሚከራከረው የለም። እንደፈለገ الذي أتقن كل شيء ሁሉን ነገር ኢትቃን ሰጥቶታል ይላል። ሱረቱ ሰጅዳ ምዕራፍ 32 ላይ الذي أتقن كل شيء خلقه ይላል። የፈጠረውን ነገር በሙሉ أتقنه በ perfection ነው የሰራው ይላል። ሁሉን ነገር አላህ በ perfection ነው የሰራው፣ በፍጹማዊነት ነው የሰራው። ለምን? እሱ ፍጹማዊ ነው። በፍጹማዊነት የሆነው ጌታ perfect አድርጎ ነው ሁሉንም ፍጥረት ያዘጋጀው። أتقن كل شيء። ከሙስሊም አንድ ነገር መማር አለበት። ከ88ኛው አያ ምንድን ነው የሚማረው ሙስሊም? ሙስሊም ማንኛውም የሚሰራውን ነገር በቻለው መጠን perfect አድርጎ ለመስራት መሞከር አለበት። Perfect አድርጎ ይህም ፕሮግራም የሚቀርጹኝ ወንድሞች ጥሩ እይታ እንዲኖራቸው አድርገው ድምፁ በደንብ እናንተ ጋር ለስለስ ብሎ በሰላም የማይረብሽ ድምፅ እንድትሰሙ የማይረብሽ ነገር እንድታዩ አድርገው ጥሩ አድርገው ይቀርጻሉ። Perfect ለማድረግ ይሞክራሉ። እያንዳንዳችን የምንሰራውን ስራ ከቤት ጽዳታችን ከምንለብሰው ጀምሮ ኢትቃን ሊኖረው ይገባል። ጥሩ አድርገን እንደ አበሻዊነታችን አንድ መጥፎ ባህል አለን። ነካ ነካ ነው ስራ የምንወደው። ነካ ነካ አድርገውና እባክህ ይባላል። በተለይ ተቀጥረን የምንሰራ ከሆነ እባክህ ምን እሱ አለቃው ከሌለማ ነካ ነካ አድርገው እለፍ ነው የሚባለው። لا ሙስሊም الله الذي أتقن كل شيء ሁሉን ነገር ኢትቃን ሰርቷል አላህ። እኔም በቻልኩት መጠን የምሰራው ስራ ውብ መሆን አለበት። የተሻለ መልካም ስራ ለመስራት መሞከር አለብኝ። إنه خبير بما تفعلون እያንዳንዱ በምታደርጉት ነገር ላይ አውቃችሁም ሳታውቁም በምታደርጉት ነገር ላይ ኸቢር ነው፣ ውስጠ ሚስጥር አዋቂ ነው። 89ኛው من جاء بالحسنة فله خير منها በመልካም ስራ የመጣ فله خير منها ከሰራው መልካም ስራ የተሻለ ምንዳ አለው። وهم من فزع يومئذ آمنون በትንሣኤ ቀን ካለው ፈዝዕ ድንጋጤ አማኞች ፍጹም ነፃ የሚወጡ ናቸው። መልካም ሰርተው ወደ አላህ የሚመጡ። ومن جاء بالسيئة በክፉ በወንጀል ስራ ግን የመጣ በኃጢአት ማለትም በሽርክ በኩፍር የመጣ ግን فكبت وجوههم في النار فكبت وجوههم في النار ፊቶቻቸው በእሳት በጀሃነም እሳት ውስጥ በቁልቁል እንደዚህ كب يكب ማለት ደረጃ ህፃናቶች ከደረጃ ሲወድቁ አይታችኋል። እንደዚህ በፊታቸው ሲወድቁ አንዳንድ ጊዜ okay فكبكبوا ይባላል እሱ። فكبت وجوههم في النار ፊቶቻቸው በእሳት ውስጥ እንዲገባ ይደረጋል። هل تجزون يقالون ይባላሉ ነው okay ይባላሉ። هل تجزون إلا ما كنتم تعملون ይሄ የምትመነዱት ነገር ስታደርጉት የነበረው ነገር አይደል? هل تجزون إلا ما كنتم تعملون የምትሰሩት የምታደርጉት ነገር ነው እኮ ዛሬ የሚከፈላችሁ። ሌላ ነገር አለ እንዴ? ሰው የሰራውን ነው የሚያገኘው። هل جزاء الإحسان إلا الإحسان እንዳለው ማለት ነው። ስለዚህ هل تجزون إلا ما كنتم تعملون ይባላሉ። 90ኛው አያ። 91ኛው አያ ለሱረቱ ነምል 25 ፕሮግራማችን ሁሉ almost አንድ ወር በሙሉ ማለት ይቻላል ርዕስ ሆኖ ሲያገለግለን የነበረው አያ ላይ ደርሰናል። 91ኛው አያ إنما أمرت እኔ እኮ ታዝዣለሁ ይላሉ ነቢ ሰለላሁ ዐለይሂ ወሰለም። إنما أمرت እንዲሉ ያው ይሄን ቃል እንዲናገሩ ነው አላህ ያዘዛቸው። إنما أمرت ታዝዣለሁ أن أعبد رب هذه البلدة الذي حرمها ይህችን ከተማ ፍጹም ሰላማዊ ያደረጋት ጌታን መካን ማለት ነው እንድገዛ ታዝዣለሁ። وله كل شيء ሁሉ ነገር የእርሱ ብቻና ብቻ ለሆነው ጌታ وله كل شيء ነው አይደል የሚለው። وله የሚለው متعلق خبر ይባላል። متعلق مقدم بالخبر ይባላል። ቀድሞ ነው የመጣ። وله የሚለው ቀድሞ ነው የመጣ። መሆን የነበረበት كل شيء له ነበር። متعلق خبر مقدم ግን አስቀድሞ አላህ ይሄንን وله አለ للتخصيص። وله كل شيء ማለት ሁሉ ነገር ያለው እርሱ ብቻና ብቻ ነው። ስልጣን የአላህ ነው። ሀብት የአላህ ነው። ጤና የአላህ ነው። ህይወት የአላህ ነው። ሞት የአላህ ነው። Universe ኡ የአላህ ነው። የሚታየውም የማይታየው ፍጥረት በሙሉ የአላህ ነው። وله كل شيء ሁሉ ነገር ያለው አላህ ብቻና ብቻ ነው።
ይህንን ጌታ እንድሰግድለት እንድታዘዘው إنما أمرت أن أعبد رب هذه البلدة التي حرمها وله كل شيء፣ ሁሉ ነገር ያለው ጌታ፣ ሁሉ የእርሱ ብቻ የሆነውን ጌታ እንድገዛው ታዝዣለሁ በል። ዛሬ እኛ የምንገዛው ጌታ፣ የምንሰግድለት ጌታ፣ የምንለምነው ጌታ ሁሉ ነገር ያለው ነው። ሁሉ የእርሱ ብቻ ነው። ትዳር የምትፈልጉ ሰዎች ሁሉ የእርሱ ነው፣ አላህን ጠይቁ። ጤና የምትፈልጉ ወንድሞች እህቶች፣ ሁሉ የእርሱ ነው፣ ጤና የእርሱ ነው፣ እሱን ለመኑት። በአልጋ ላይ ሆናችሁ በህመም የምትሰቃዩ ወንድሞች እህቶች፣ ወለሁ ኩሉ ሸይ፣ ሁሉ ነገር የአላህ ነው፣ ሁሉ የእርሱ ብቻ ነው። ጤንነትን ከሱ ጠይቁ። እውቀትን የምትፈልጉ ወለሁ ኩሉ ሸይ፣ ሁሉ ነገር ያለው እርሱ ነው፣ እሱን ጠይቁ። ክብርን የምትፈልጉ ክብር ያለው አላህ ነው። ክብር አላህ ዘንድ ነው። ፈሊላሂ ዒዘቱ ጀሚዓን፣ ክብር በሙሉ በአላህ እጅ ነው ያለው። ወለሁ ኩሉ ሸይ፣ ሁሉ ነገር ያለው እርሱ ነው። ክብር የምትፈልጉ ክብር ከሱ ፈልጉ። ሞገስን የምትፈልጉ በዚህ ምድር ላይ ሞገስን ከአላህ ጠይቁ። ለምን? ወለሁ ኩሉ ሸይ፣ ሁሉ ነገር እርሱ ነው። ርዝቅን የምትፈልጉ ርዝቅን ከአላህ ብቻ ትመኙ፣ ከአላህ ብቻ ጠይቁ። ለምን? ወለሁ ኩሉ ሸይ፣ ሁሉ ነገር የእርሱ ብቻ ነው። ሁሉ ነገር የእርሱ ብቻ ነው። በልቦናችሁ ስር መረጋጋትን የምትፈልጉ እሱን ጠይቁ። ወለሁ ኩሉ ሸይ፣ ሁሉ ነገር የእርሱ ብቻ ነው። ሁሉ ነገር የእርሱ ብቻ ነው። ኢማንን የምትፈልጉ ወለሁ ኩሉ ሸይ፣ ሁሉ ነገር ያለው እርሱ ነው። اللهم رسخ في قلبي إيمانا كاملا፣ ሙሉ የሆነ እምነትን በልቤ ላይ አኑርልኝ ጌታዬ ብላችሁ እሱን ለመኑት። ወለሁ ኩሉ ሸይ። ቁርአንን መረዳት ለምትፈልጉ اللهم افتح لي كتابك فتحا مباركا وأنت خير الفاتحين፣ ጌታዬ ሆይ ይህንን መጽሐፍ መልካም የተባረከ የሆነ መክፈትን ክፈትልኝ፣ አንተ መልካም ከፋች ነህና በሉት። ወለሁ ኩሉ ሸይ፣ ሁሉ የእሱ ነውና ይሰጣችኋል። اللهم استخلص حياتي وقلبي وروحي وجسدي وعقلي وقلبي لك فقط يا الله በሉት። ወለሁ ኩሉ ሸይ ያደርገዋል። ጌታዬ ሆይ ልቤንም ሩሔንም አካሌንም ሁሉ ነገሬን አእምሮዬንም ላንተ ፍላጎት የማሳድረው፣ ላንተ ፍላጎት የሚውል፣ አንተን የሚያገለግል አድርግልኝ በሉት፣ ያደርገዋል። ወለሁ ኩሉ ሸይ። ከአላህ ውጪ ማናችንም ድሆች ነን። ያ አዩሃ ናሱ አንቱሙል ፉቀራኡ ኢለላህ ወላሁ ሁወል ገኒይ። እናንተ ሰዎች ሆይ ይላል ሱረቱ ፋጢር 35 15 ሁላችሁም ድሆች ናችሁ፣ ሁላችሁም ለማኞች ናችሁ ከኔ ይላል። አለኝ ብላችሁ የምትኮሩ ወንድሞች ልብ በሉ፣ ሁሉ ያለው አላህ ነው። ማናችንም ምንም የለን፣ ሁላችንም ለማኝ ነን። ያለን ነገር በሰከንድ ልናጣው የምንችል ነው። ክብራችን ከአላህ ነው። ውበታችን ከአላህ ነው። አንደበታችን ከአላህ ነው። እውቀታችን ከአላህ ነው። ሀብታችን ካለን ሀብታችን ከአላህ ነው። ልጆቻችን ከአላህ ናቸው። ትዳሮች ከአላህ ናቸው። ሁሉ ነገር ከአላህ ነው። አላህ ሁሉ ነገር የእርሱ ነውና ሁሉ ነገር ባርኮ ይስጠን። ወለሁ ኩሉ ሸይ፣ ሁሉ ነገር የእርሱ ነው። አላህ ባርኮ ልቦናችን የሚረጋጋበት አድርጎ አላህ ይስጠን። ወኡሚርቱ ታዝዣለሁ፣ አን አኩነ ሚነል ሙስሊሚን፣ ከሙስሊሞች እንደሆን ታዝዣለሁ። አያችሁ ሱራው በጣም ብዙ ስለ ሙስሊም ያወራል ብያለሁ። ፈሁም ሙስሊሙን ብሏል። ሙስሊም መሆን የሚያክል ትልቅ ማዕረግ የለም። ለዛ ነው ሱረቱል ዩሱፍ 12 ቁጥር 101 ላይ ተወፈኒ ሙስሊመን ወአልሒቅኒ ቢሳሊሒን፣ ሙስሊም አድርገህ ግደለኝ ይላል ዩሱፍ ዓለይሂ ሰላም። አላህ ሁላችንንም ሙስሊም አድርጎ ወደ እሱ ይጥራን። ወአን አትሉወል ቁርአን፣ ቁርአን እንድቀራ እኮ ታዝዣለሁ ይላል። ቁርአን እንድቀራ ታዝዣለሁ። ፈመን ኢህተዳ፣ በዚህ ቁርአን የተመራ ፈኢነማ የህተዲ ሊነፍሲ፣ ለራሱ እኮ ነው የሚመራው። ወመን ደለ፣ ይህንን ቁርአን ደግሞ ትቶ የጠመመ ፈቁል ብለህ በላቸው ኢነማ አና ሚነል ሙንዚሪን፣ እኔ እኮ ድርሻዬ ከአስጠንቃቂዎች መሆን ብቻ ነው። የኔ ድርሻ ማስጠንቀቅ ብቻ ነው። ነቢዩ ቁርአን እንድቀራ ታዝዣለሁ ብሏል ዓለይሂ ሰላቱ ወሰላም። እኛም ቁርአን እንድንቀራ ታዘናል። ቁርአን በህይወታችን ውስጥ ከሌለ እኛ ቀፎዎች ነን፣ እኛ ባዶች ነን፣ እኛ ሙታኖች ነን፣ እኛ እውሮች ነን። ማየት የምንችለው ቁርአን አብሮናችን ሲሆን ነው። ሕያው መሆን የምንችለው ከቁርአን ጋር መኖር ስንችል ነው። ዛሬ ነው ቀኑ ከቁርአን ጋር አዲስ ህይወት፣ አዲስ መንፈስ፣ አዲስ ምዕራፍ የምንከፍትበት ቀን። ነገ ቁርአን እንከፍታለሁ ብለን ለነገ አታስቀምጠው። ቀኑ ዛሬ ነው። በቀን አንድ አያም ቢሆን ምንቀራበትን ጊዜ፣ በቀን አንድ ገጽ ቢሆን ምንቀራበት ጊዜ፣ step by step ከቁርአን ጋር ያለንን ግንኙነት የምናሳድግበትን መንገድ መክፈት አለብን። ይሄ ፕሮግራም ደግሞ ለዛ ፈርቀዳጅ ነው፣ ማን ነው በር ከፋች ነው ብዬ አስባለሁ። وأن أتلو القرآن የመጨረሻው አያ 93ኛው وقل الحمد لله አልሐምዱሊላህ በል ይላል። እኛም ይህንን ፕሮግራም ኃይሉን፣ ጉልበቱን፣ እውቀቱን ሰጥቶን ስለጨረስ ነው ዛሬ አልሐምዱሊላህ ልንል ይገባል። ሱረቱ ነምልን ያስተማረን ጌታ አልሐምዱሊላህ ረብል ዓለሚን አለዚ ዐለመና ሀዚሂ ሱራ አልዓዚማ። ወቁል አልሐምዱሊላህ አልሐምዱሊላህ በል። ሰዩሪኩም አያቲሂ ፈተዕሪፉነሃ አላህ ድንቅ ድንቅ ታምራቶችን እኮ ያሳያቸዋል። ፈተዕሪፉነሃ ታውቋታላችሁ። አላህ በህይወታችን ውስጥ ድንቅ ድንቅ ታምራቶችን አሳይቶናል። ድንቅ ድንቅ ታምራቶችን ማየት ለሚችል ብቻ። ትላንት ሁለት የነበሩ ባለትዳሮች ልጁ ወልደው ልጁ ሳሎን ላይ ሲሮጥ آيات من آيات الله سيريكم آياته የአላህ አያትን እያዩ ነው። فتعرفونها የአላህ አያት መሆኑን ደግሞ ውስጣችሁ እንድታውቁ ያደርጋል። አላህ አያቶቹን ያሳየን፣ በውስጣችንም ማዕሪፋውንም አላህ ያሳውቀን። اللهم وفقنا توفيق الصالحين ማለት አለብን። ፉቱሕ አልዓሪፊንን አላህ ያሳውቀን። وما ربك بغافل عما تعملون ጌታችሁ በምታደርጉት ነገር وما ربك ጌታህ ይላል ያንተ ጌታ بغافل عما تعملون እያንዳንዳችሁ በምትሰሩት ስራ የማያውቅ አድርጋችሁ እንዳታስቡት ይላል። ጋፊል አድርጋችሁ እንዳታስቡ። አላህ እያንዳንዱ የምናደርገውን ነገር ያውቃል። የምንናገረውን ይሰማል፣ የምናደርገውን ያውቃል። ይህን ከምንረግጠው መሬት በላይ ማመን አለብን። አላህ የማያውቀው እኛ የተናገርነው፣ አላህ የማያውቀው እኛ ያደረግነው ነገር ኖሮ አያውቅም፣ ሊኖርም አይችልም። ስለዚህ ስራችን፣ ንግግራችን በአላህ እይታ ውስጥ 24 ሰዓት እንዳለ አስበን ህይወታችንን ልናስተካክለው ይገባል። የዚህ ፕሮግራም የመጨረሻ ክፍል ላይ ደርሰናል። አልሐምዱሊላህ ረብል ዓለሚን። በዚህ ፕሮግራም ላይ ይህን ፕሮግራም በተሳካ ሁኔታ ወደ እናንተ እንዲቀርብ ዱዓ ያደረጉልኝ፣ በሀሳብ ያበረቱኝ፣ እናንተ የማታውቋቸው ወዳጆቼን አመሰግናለሁኝ እጅግ በጣም። ይሄ ፕሮግራም እናንተ ጋር ተቀርጾ እንዲደርስ ወንድም ሳላሐዲን እንዲሁም ወንድም ዑስማን በጣም ከፍተኛ የሆነ ድካም ያለው፣ እዚህ ሙቀቱ ልነግራችሁ አልችልም። በጣም ነው የሚሞቀው። በጣም አድካሚ ስራ ነው። አላህ በሚያውቀው አላህ ስራቸውን ይባርክላቸው። አላህ መልካም ስራቸውን ይቀበላቸው። እስከ ዛሬ ደስ እያላቸው ይህንን ፕሮግራም እንድትከታተሉ ከፍተኛውን ሚና የተጫወቱ ወንድሞች ናቸው። ዱዓ አድርጉላቸው። አላህ ዱዓችሁን ይቀበላችሁ። እንዲሁም ደግሞ ይህንን ፕሮግራም edit አድርጎ ወደ እናንተ እንዲደርስ ያደረገው ምርጥ ወንድማችን ወንድም ጃፈርንም እንዲሁ ላመሰግነው እወዳለሁኝ። ወንድም ጃፈር last year ም ያስተላለፍነውን ፕሮግራም edit ያደረገልን የቀረጸንም እሱ ነበረ። ለወንድም ጃፈርም ከፍተኛ የሆነ ምስጋና የማቅረብ ፈልጋለሁ። በአጠቃላይ ለቢላል ቴሌቪዥን ሳተላይት ጣቢያ ከባለቤቱ ጀምሮ ካስተዳደሩ ጀምሮ ይህ ፕሮግራም የቁርአን ፕሮግራም ቦታ ተሰጥቶት ወደ እናንተ እንዲደርስ የበኩላቸውን አስተዋጽኦ ስላደረጉ ከልብ ላመሰግናቸው እወዳለሁ። ለእኔም ዱዓ እንድታደርጉልኝ በዚህ አጋጣሚ አደራ ላለሁኝ። አላህ ዱዓችሁን ይቀበላችሁ። አላህ መልካም ስራችንን ይውደድልን። የበለጠ ቁርአንን የምናውቅበትን ጥበቡን፣ እውቀቱን፣ አስተዋይነቱን አላህ ለሁላችን የሚስጠን። አላህ በቁርአን ህይወታችንን ያብራልን። اللهم نور قلبنا بالقرآن، اللهم نور حياتنا بالقرآن، اللهم علمنا كتابك، اللهم علمنا كتابك، اللهم افتح لنا كتابك، اللهم افتح لنا فتحا مباركا وأنت خير الفاتحين. اللهم تقبل منا كل صالح أعمالنا، آمين آمين يا رب العالمين። አላህ ባላችሁበት ቦታ ሁሉ ይጠብቃችሁ። ለአላህ ብለን እንወዳችኋለን። بارك الله فيكم። والسلام عليكم ورحمة الله وبركاته።